እሺ፣ አሰላሙ አለይኩም ወረህመቱላሂ። በጣም ይቅርታ እንግዲህ connection ኑ በጣም እያስቸገረኝ ስለሆነ፣ በተለይ ስለዚህ ጉዳይ ይሄን ያክል በጥልቅ ከተነጋገረን፣ በተለይ የዚህ የታላቋ ሶማሊያ አጀንዳን ያነገቡ አካላቶች መሆናቸውን በግልጽ ከተናገረን፣ አሁን ላይ በአፋር ሕዝብ በገዛ መሬቱ ላይ በአፋር አርብቶ አደር ማህበረሰብ ላይ ወረራ እያደረጉ ከዚህ ጦርነት ጀርባ ይሄንን እያካሄዱ ያሉት እነማን ናቸው የሚለውን፣ አንደኛ በጅቡቲ እና በኬንያ የሚኖሩ ሶማሌኛ ተናጋሪዎች፣ የሶማሊያላንድ ዜጎች፣ የኦጋዴን ነፃ አውጪ ግንባር፣ የሶማሌ ልዩ ኃይል በህግ ይፍረስ ተብሎ በኢትዮጵያ አቅጣጫ የተሰጠ ቢሆንም እስካሁን ድረስ በእነሱ ግን ልዩ ኃይል አለመፍረሱንና ሙሉ ለሙሉ የራሱን military አድርጎ የልዩ ኃይል መታወቂያ ይዞ እስካሁን ድረስ በአርብቶ አደሮቻችን ላይ ዘመቻ እያደረጉ ጦርነቱን እየመሩና በጦርነቱ ውስጥ እየተሳተፉ ነው ያሉት። ከዚህ ጋር ተያይዞ በተለይ በዚህ ጦርነት ውስጥ የዒሳ ነፃ አውጪ ግንባር እንዲሁም የሶማሌ ክልል ሚሊሻ ከተለያዩ አካባቢዎች በገንዘብ ተገዝቶ የመጡ አካላቶች የጦርነቱ ተሳታፊ ናቸው። በአፋር አርብቶ አደር ላይ እየተካሄዱ ያሉትን አጠቃላይ እነዚህ ኃይሎች ጥምር ሆኖ የአፋር አርብቶ አደር ላይ ነው ማለት ነው። በግልጽ እነዚህን ጉዳዮች የሚያሳዩ ግልጽ ማስረጃዎች በእጃችን ላይ አለ። በተለያዩ ጊዜያቶች ከተለያዩ አሁን ከገለጽኳቸው አካላቶች የተሰጡ መግለጫዎች፣ እነሱን ከሚመሩ አካላቶች የተሰጡ መግለጫዎች፣ በተለያዩ መድረኮች ላይ ያደረጉት ንግግሮች፣ እንዲሁም የጽሁፍና የቪዲዮ ማስረጃዎች ጭምር በግልጽ በእጃችን አለ። እንዲሁም ደግሞ በጦርነቱ ከተማረኩ አካላቶች የተገኙ መረጃዎች፣ እንዲሁም ደግሞ በጦርነቱ ከሞቱ አካላቶች ኪስ የተገኙ አጠቃላይ የተለያዩ ሰነዶች ለዚህ ማስረጃዎቻችን ናቸው ማለት ነው። ስለዚህ እዚህ ላይ ለመግለጽ የምፈልገው አሁን ጦርነቱ እየተካሄደ ያለበት አካባቢ ሙሉ ለሙሉ በግልጽ የአፋር ማህበረሰብ መሬት ስለመሆኑ ዋናው ማሳያ ለዚህ ግልጽ ምስክር ከዚህ በፊት አቶ ቡ ሁሴን የሚባሉ፣ ቡ ሁሴን ላሕዲል የሚባሉ በአንድ ወቅት የጅቡቲ ፓርላማ አባል የነበሩ፣ የጅቡቲ ሪፐብሊክ የስደተኞች እና የሀገር ውስጥ ችግረኞች ጉዳይ ጽሕፈት ቤት ኃላፊ የነበሩ፣ በሶማሌ ክልል ደግሞ የአንድ ምክር ቤት አባል የነበሩ፣ ዒሳ ከዜላዕ በስተቀር ምንም አይነት መሬት የለውም። ከዓፋርና ከኦሮሞ በጉልበት የወሰድነው፣ በእነሱም ደም ላይ ተረማምደን የተቆጣጠርነው መሬት ነው የሚልበት ሙሉ ቪዲዮ በእጃችን ላይ ይገኛል። ለዚህ በቂ ማስረጃ ነው። አሁን ላይ ግን ይላል በዛ ንግግሩ፣ ውጭ ሀገር ላሉ ዲያስፖራዎች በሚያደርገው ንግግሩ፣ አሁን ላይ ግን እነዚህ ሁለቱም ክልሎች መንግስታት በመሆናቸው የራሳቸውን መሬት ለማስመለስ እንኳን ፍላጎት ቢያሳዩና እቅድ ቢያሳዩ ለመመለስ ከተነሱብን ለመላው ሶማሌ መንግስታት ህዝብ ጥሪ እናደርጋለን ብለን ከኡጋስ ሙስጠፌ ጋር ተስማምተናል የሚልበት ቪዲዮ በእጃችን ላይ ይገኛል። By the way ያለ ማስረጃ የምናወራው ምንም አይነት ነገር የለም። የቡሑን ቪዲዮ ለዚህ ጉዳይ በቂ ማስረጃችንና በእጃችን ካሉ ነገሮች ውስጥ አንዱ ነው። ስለዚህ ያንንም ቪዲዮ ለሚመለከተው አካል ማስተላለፍ እንችላለን። ማንም አካል መጥቶ ከኛ ቪዲዮን መውሰድ ይችላል። ሌላው ለዚህ ጦርነት የተሰጡ የዳቦ ስሞች፣ አንደኛው እንዲህ የጠቀስኳቸው አካላቶች በሎጂስቲክ፣ በመሳሪያ፣ በሰለጠነ ወታደር ጦርነቱን ሙሉ ለሙሉ እየደገፉ ነው። ከጅቡቲ የመጡ ወታደሮች ለዚህ ማሳያው በኦብኖ ላይ የተደረጉ የአርብቶ አደር ማህበረሰብ ጭፍጨፋ አንዱ ማሳያ ነው። እዛ ላይ የጅቡቲ ወታደሮች በጦርነቱ ተሳትፈዋል። አሁን ላይ እየተደረገ ባለው ጦርነት ውስጥ በተለያዩ ጊዜያቶች ከተማረኩ ሰዎች የኬንያ መታወቂያዎች፣ የጅቡቲ መታወቂያዎች፣ የሶማሌላንድ መታወቂያዎች፣ የጅቡቲ ገንዘቦች፣ የሶማሌላንድ ገንዘቦች የተገኙበት አይነት አጋጣሚ ነው ያለው። ስለዚህ ለዚህ በቂ የሆነ ማሳያ ነው፣ በቂ የሆነ ምስክር ማስረጃዎች ያሉት ጉዳይ ነው ማለት ነው። ሌላው ስለ ጦርነቱ ያለው የተዛባ አመለካከት፣ አንደኛ ጦርነቱ በአፋርና በዒሳ ጎሳ መካከል በግጦሽ እየተከሰተ ያለ ግጭት ማስመሰል። ይህ ጉዳይ ጉዳዩን በጥልቀት የጉዳዩን ሁኔታ በደንብ ተረድተው ችግሩ እንዳይፈታ ደንቃራ ከሆኑ ጉዳዮች ውስጥ አንዱ ነው።
እየተደረገ ያለው ጦርነት በአፋርና በሶማሌ ወራሪያን የግዛት ማስፋፋትና የታላቋ ሶማሊያን የመመስረት እቅድ አካል የሆነ ግልጽ ጦርነት ነው እየተካሄደ ያለው። ይህ ደግሞ የኢትዮጵያ ሉዓላዊ የሆነን ድንበር አቋርጠው ከሌላ አገራት የሚመጡ አካላቶች ጭምር በአፋር አርብቶ አደር ላይ በተደራጀ የቡድን መሳሪያ ጦርነት የሚያካሂዱበት ጦርነት፣ ግልጽ ጦርነት ነው ያለው። ስለዚህ አንዱ የተዛባው በግጦሽ ምክንያት እየተከሰተ እና እየተካሄደ ያለ ጦርነት አለመሆኑን ሁሉም ሚዲያዎች፣ የሰብአዊ መብት ድርጅቶች፣ ሁሉም ኢትዮጵያውያን፣ የመንግስት አካላቶች ሁሉ ሊያውቁት የሚገባ ጉዳይ ነው። ይህ ደግሞ ከኢትዮጵያ መንግስት የተሰወረ ነው ብዬ እንደ አሊ ሁሴን እንደ ግሌ አላምንም። ምክንያቱም መሳሪያዎቹ፣ የቡድን መሳሪያዎች በግልጽ ወደ ኢትዮጵያ ድንበር ሲገቡ የሚያሳይ ነውና ማለት ነው። ሌሎች ወታደሮችም ሲገቡ በግልጽ የሚታይ ስለሆነ አንዱ ለጦርነቱ የተሰጠው ስያሜ መስተካከል እንዳለበት እና ሁሉም ማህበረሰቦች ስለዚህ ጉዳዮች በደንብ በጥልቀት ሊያውቁ ይገባል የሚል ሀሳብ ነው ያለኝ። ሌላው ጦርነቱ እየተደረገ ያለው በወሰን ላይ እንደሆነ ማስመሰል። ይህ ጉዳይም በግልጽ ጦርነቱ እየተደረገ ያለው በአፋር መሬት ላይ መሆኑ፣ ወራሪው ኃይል ወደ አፋር ክልል ወሰን ውስጥ ገብቶ ጦርነት እያካሄደ እንደሆነ በግልጽ እንዲታወቅ ነው የምፈልገው። ይህንን በየትኛውም አይነት ሁኔታ ሁሉም አካል መጥቶ ማየት ይችላል። እዚህ ግልጽ ማስረጃ አለ። በኢትዮጵያ ካርታዎች ስራዎች ድርጅት ለአፋር ክልላዊ መንግስት ይሄ የእሱ ካርታ ነው ተብሎ በተሰጠው ካርታ መሬት በእምብርት መሬት፣ በአፋር እምብርት መሬት ላይ ነው ጦርነቱ እየተካሄደ ያለው። ጦርነቱ እየተካሄደ ያለው በአፋር አርብቶ አደሮች ላይ ነው። ስለዚህ የአፋር ማህበረሰብ የታላቋ ሶማሌን የመመስረት ህልም ባላቸው በኢጎ ዳግማዊ ዚያድ ባሬ አማካኝነት በሶማሌ ክልል ካቢኔ አባላትና የመንግስት አካላቶች አስፈጻሚነት ቅድም በነገርኳችሁ ተዋናውያን እና እንዲሁም ደግሞ በዛ በቀጠናው ላይ ከፍተኛ የሆኑ ኮንትሮባንዲስቶች ጭምር ተዋናይ የሆኑበት፣ ሌሎች ሀገራቶች ደግሞ የኢትዮጵያን መንግስት ለማጥቃትና ለማዳከም በሚፈልጉበት ጊዜ የሚጠቀሙበት እንደ ደካማ ጎን ያለ አካባቢ ላይ ነው ማለት ነው። በአፋር ማህበረሰብ ላይ ነው ማለት ነው ጦርነቱ እየተካሄደ ያለው። ስለዚህ ይህንን ግልጽ ጦርነት እያወቀ የኢትዮጵያ መንግስት በተለይ ደግሞ ሀገራዊ መግባባት እናድርግ እያልን ባለንበት ሰዓት የእስልምና ጉዳዮች እንዲሁም ደግሞ በአፋርና በሶማሌ መካከል ሰላም መፈጠር አለበት ብሎ በሚያምንበት በዚህ ሰዓት ላይ ጦርነቱን አንስቶ እያካሄዱ ነው ያሉት። ይህም ደግሞ ሁሉም አካል ሊያውቀው ይገባል። እነዚህ ለምንድን ነው እስከዛሬ ድረስ የሰላሙን ሂደት እየጣሱ የመጡት? እነሱ ናቸው። ለዘመናት እያደረጉ እንደመጡት ወረራ መፈጸም፣ የሶማሌ ወራሪ ኃይል by the way ሃይማኖታዊ ቋንቋም ሆነ ህገ መንግስታዊ ቋንቋ የሚገባው ኃይል አይደለም። ምክንያቱም የራሱ ያልሆነን መሬት ለመቀማት ለመውረር የሚመጣ ወራሪ ብቻ በመሆናቸው የውሸት ድራማ በመስራት መስራት በጣም ነው የሚችሉት። በተለይ አፋር ክልል ዘልቆ ገብቶ ህዝባችንን እየጨረሱ በእነሱ ላይ ጥቃት እንደተፈጸመ በማስመሰል የሚዲያ ዜና ጋጋታ ይሰራሉ። የራሱን ጨፍጫፊ ወታደሮችን አስፍሮ ከ NGO እርዳታ ያስለምናል፣ ማህበረሰብ የተፈናቀለ እያለ። የእነሱ የፖለቲካ ኃይሎች የመግለጫ ጋጋታ ያወጣሉ። ይህ ሁሉ ሲሆን ተጎጂው የአፋር ማህበረሰብ ያጋጠመውን ለሰሚና ለተመልካች ለአላህ ብቻ ተናግሮ ነው ዝም የሚለው እስከዛሬ ድረስ። ስለዚህ የሚመለከተው የፌዴራል መንግስትም እንዲሁም ደግሞ ቢያንስ እንኳን ቁስሉን እንኳን የማይሽር ቃላቶች እየተወራወሩ ሁልጊዜ በሁለት ጎሳዎች መካከል እየተደረገ ያለ ጦርነት የማስመሰሉ ሁኔታዎች እስከዛሬ ድረስ ዘላቂ መፍትሄዎች ሊያመጡ አልቻሉም። ምክንያቱም ዘላቂ መፍትሄ ሊመጣበት ያልተቻለው ዋናው ጉዳይ የሶማሌ ወራሪዎችን እውነታ ስለሚያወጣ ነው። ምክንያቱም የፌዴራል መንግስት ከዚህ በኩል ከሶማሊያ እጠቀማለሁ የሚላቸው የወደቦች ጉዳይ፣ እንዲሁም በኦጋዴን ላይ የወጣው የነዳጅ ጉዳይ፣ ከዚህ በኩል ደግሞ ከጅቡቲ መንግስት ጋር የሚጠቀመውን የወደብ ጉዳዮች መነሻ በማድረግ እነዚህ አጀንዳዎች በግልጽ የግልጽ የታላቋ ሶማሊያ ምስረታ መሆኑን ይፋ ስለሚያወጡና ከነዛ አካባቢዎች ጋር በግልጽ የሚያቆራርጥ በመሆኑ የአፋር ህዝብ ብቻውን የሀገራዊ ሉዓላዊነትን እንዳይደፈር የህይወት መስዋዕትነት እየከፈለ፣ ለኢትዮጵያውያን ህይወቱን እየገበረ፣ የእሱ ሞት ሞቱ በግልጽ ሳይወጣለት፣ በየትኛውም ሚዲያ ሽፋን ሳይሰጠው፣ ለዞም የዳቦ ስያሜ የተሰጠው ጦርነቱ የግጦሽ መሬት ውሃ በማስመሰል እስከ ዛሬ ድረስ፣ እስከ ዛሬዋ ቀን ድረስ በጣም ከፍተኛ ቁጥር ያላቸው አምራች ዜጋ የሆነ የአፋር ማህበረሰብ እንዲሁም የአርብቶ አደር ማህበረሰባችን ከነ እንስሳቱ በህይወቱ በከባድ መሳሪያ እየተጨፈጨፈ ይገኛል በገዛ መሬቱ ላይ። ስለዚህ የፌዴራል መንግስትም እንዲሁም የእስልምና ጉዳዮች የሚመለከታቸው የሰብአዊ መብት ኮሚሽን ድርጅቶች እንዲሁም ደግሞ የሚዲያ አካላት የአፋር ማህበረሰብ እየተካሄደበት ያለውን ጦርነት ቁስሉን እንኳን ማሻር ባይችሉ በቁስሉ ላይ እንጨት እንዳይሰዱ ጥብቅ ማሳሰቢያ መስጠት እንፈልጋለን። ይህን ስናገር የአፋር ክልል